ሰላም አለይኩም። እስኪ ጀበለ ሩማት የተባለበት ምክንያት ይሄ ተራራ ምንድን ነው የተባለበት ምክንያት ምንድን ነው? እስኪ ምክንያቱን ብትነግረን እስኪ።
ያው እንግዲህ ታሪክ የሚነግረን እዚህ ጀበለ ሩማት ይህ የተወራወሩበት ቀስት ላይ እንግዲህ ሰሃቦች አቅጣጫውን እንግዲህ አብዛኛዎቹ ከወደዛ የኻሊድ ጦር የመጣበት ነው። ወደዚህ ደግሞ ቁረይሾች ሰሃቦች በዚህ በኩል መጡ። እንደዚህ ነው እንግዲህ እዚህ ሰልፍ ላይ ያለ ወደ 50 ሰሃባ ተቅሪበን የተሰለፉበት።
ዘይድ ብን ሐሪስ
እነሱ ደግሞ ያው እንግዲህ አላህ ቦታቸውን ለቀው እዚህ ላይ ብዙ ሰሃቦች ያለቁበት ተራራ ነው። ብቻ ይህን ይመስላል።
ሐምዛም እዚሁ።
ይህ እንግዲህ ወደፊታችን የሚታየው ሰዒድ ሹሃዳ የሐምዛ ረዲየላሁ አንሁ ወደ 70 የተጠጉ ሰሃቦች እዚህ መቃብር የሚገኝበት ግቢ ነው። ይሄ ግቢው ረቢ ጀዐልና ሚነ ሻሂዲን።
اللهم اجعلنا من الشاهدين
من النبيين والصديقين والشهداء.
يا رب العالمين። እዚህ ጋር ያለው ምልክት ያለው እዛ ጋር ምልክት አለ። እዚህ ላይ
ያ በትክክል እንግዲህ ቦታው ብዙ ጊዜ ያሳውቁ እዚህ ያሉት። السلام عليكم يا أهل الديار من المؤمنين والمسلمين وإنا إن شاء الله تعالى بكم لاحقون نسأل الله لنا ولكم العافية። ያው ይህ እንግዲህ ያው ዚያራ ዱዓኡል ዚያረት القبور እንግዲህ የሚባለው السلام عليكم يا أهل الديار من المؤمنين والمسلمين وإنا إن شاء الله تعالى بكم لاحقون نسأل الله لنا ولكم العافية። እናንተ ሀገሮች ሰላም በእናንተ ላይ ይውረድ። نسأل الله لنا ولكم العافية من المؤمنين والمسلمين وإنا إن شاء الله تعالى بكم لاحقون። እኛ እንግዲህ ወደፊት ደግሞ ወደ እናንተው መከተላችን አይቀርም። نسأل الله لنا ولكم العافية፣ እኛም እናንተም አፊያን ጤንነትን እንጠይቃለን። ምክንያቱም በዱንያም ሀገር ነው፣ የበርዛኽ ኑሮም ያው ሀገር ነው፣ ዳር ነው እና በእነሱም መጥፎ ሀያት አለ፣ በእኛም ደግሞ መጥፎ ሀያት አለ። ያንን ደግሞ አላህ አፊያ እንዳደርገን ዱዓ እናደርጋለን። ከዚህ ውጭ ቀብር ላይ ሌላ የተለየ ጥያቄ እንግዲህ ማልቀስም ይሁን ዱዓም ይሁን እርዱኝም ይሁን እዚህ ክልክል ነው። በቃ ሰውየው መወሒድ አላህን አንድ ማድረግ አለበት። ማንኛውም አቅጣጫ እዚህ ስለዘየርን፣ በቂዕ ሄደን መዲና ስለዘየርን ወይም ደግሞ ከሀገራችን ኢትዮጵያ ውስጥ ያለ ቀብር ስለዘየርን አንድ ነው። ዚያረት በቁቡር ብቻ የምናገኘው እዚህ አጅሩ ማለት ነው። የተለየ ነገር እዚህ የለም። የተለየ ነገር ኢትዮጵያ ውስጥ የለም። እዚህም ያለው ቀብር ነው፣ እዛም ያለው ቀብር ነው። ዚያራ የምንለው ደግሞ ረሱል ስለም ያለሙና አንድ አይነት ነው የምንለው ነገር፣ የተለየ ነገር የምንለው ነገር የለም። ከማንኛውም መቃብር ላይ በምናይ ጊዜ የወልይም ይሁን የሸሂድም ይሁን የአንቢያም ይሁን የምንለው ዱዓ ማንኛውንም አይነት የምናደርገው አንድ አይነት ነው። ከዚህ የተለየ ግን እስቲጋታም ይሁን እስቲዓናም ይሁን ተወኩልም ይሁን ዱዓም ይሁን ላ ማያጅዝ። በዚህ እግር መንገዳችንን ተውሂዳችንን መያዝ አለብን። ማንኛውም ሰው መጥቶ ሌላ ትኩረት ሊሰጠው አይገባም። ዱዓ السلام عليكم يا أهل الديار من المؤمنين والمسلمين وإنا إن شاء الله تعالى بكم لاحقون نسأل الله لنا ولكم العافية። በስ ይሄን ዱዓ ነው የምናደርገው ማለት ነው። ማንኛውም ቀብር ባየን ሰዓት ዱዓ ይሄን ነው። ሐዲስ ላይ የጸደቀው ይሄ ነውና ኢንሻአላህ አላህ ይጅዐልና ሚን አህለ ተውሂድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሁለቱ የሚታየው ምልክት በቃ እዚህ ላይ እነ ሐምዛ
እነሱ ራሱ አይነግሩህም። በስ ግን 70 ሸሃዳ እዚህ ነው። ምንም አይነት ምልክት የለም። ሙስተዊ ነው አርዱ ታውቃለህ። ያ በብሎክ የታጠረው ምን እንደሆነ አያዕልሙህም። እዚህ ያሉት ራሱ ብዙ አያሳውቁም።
እዛም ጋር ያለው ማለት ነው።
አዎ፣ እዛም ጋር ያለውን አላላላ ነው። ምክንያቱም ሌላ ትኩረት ወደፊት እንዳይስብ ከተውሂድ
ከተውሂድ ጋር እንዳይወጣ ሰው እንደማንም እዚህ ጋር ወደ 70 ሰሃባዎች እዚህ ጋር በቃ መደረግ ያለበት ነገር በሙሉ ተገልጿል። እዚህ ላይ በቃ የዚያረተል ቁቡር ምንም እዚህ ጋር السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله للاحقون أسأل الله لنا ولكم العافية። بس ሌላ ምንም የሚያስፈልግ ነገር የለም።
ይሄ በእንግሊዝኛ ነው።
ያው ይሄ በእንግሊዘኛ፣ ይሄ በእንትን በኡርዱ መሰለኝ። ይሄ በሁሉም አይነት ቋንቋ ነው ያዘጋጁት። አላህ ጀዛቸውን ይክፈላቸው። በቃ ለማየት ያክል ነው እንጂ ዚያራ ማድረግ ማንኛውም ቁቡር እንደምናደርገው ነው። ኢንሻአላህ እስኪ ለማንኛውም አላህ ሱብሓነሁ ወተዓላ ሁላችሁንም አላህ ይወፍቃችሁ። ይህን ቦታ ማየት በጣም አላህ ያደለው ሰው ብቻ ነው እንጂ የአላህ ሱብሓነሁ ወተዓላን ተውፊቅም ይጠይቃል። እንኳን እዚህ ሆናችሁ አይደለም እዚህም ሆናችሁ አገርም ሆናችሁ የአላህ ሱብሓነሁ ወተዓላ ተውፊቅ ይጠይቃል። አላህ ሁላችሁንም አላህ ይወፍቃችሁ ኢንሻአላህ። እስኪ ደግሞ ሌላውን ደግሞ እናሳያችኋለን። መስጂደል ቁባ ላይ ያለውን ነገር አሳያችኋለሁ ኢንሻአላህ ከወንድሜ ጋር ማለት ነው። እሱ እዚህ መዲና ላይ እዚህ መስጊድ ቆይ ላሳያችሁ። እዚህ መስጊድ ላይ ከኔ ጋር የመጣ ጓደኛዬ እዚህ መስጊድ ላይ ሲሰራ፣ ይህ መስጊድ በነገራችን ላይ የዛሬ 5 ዓመት ምናምን አካባቢ፣ ስማ፣ ይህ መስጊድ ከዛሬ 5 ዓመት በፊት ነው የተሰራው።
ያለቀው እንደዛ ነው ተቅሪበን።
አዎ፣ እኔ የዛሬ 5 ዓመት አካባቢ እንትን ነበረ፣ ከ5 ዓመት ከ6 ዓመት በፊት ሜዳ ነበር።
ሌላ ይሄ የተሰራ ነበር من زمان من زمان መስጂዱ ነበር። ይሄ በዚሁ መጠን ሆኖ የተሰራ ነበር ይሄ መስጂድ።
ትንሽ ነበር።
ላኪን ግን ታሪኩ እዚህ ላይ ምን አለ መሰለህ፣ መሐንዲስ መስሪ መጥቶ በቀጫጭን ብረት ከረሳና በሞተ ከረሳና እና በተለያየ ሲሚንቶ ያረባ ሲሚንቶ ዝንቡ ተጫውቶበት መጨረሻ ላይ የያዘውን ንብረት ይዞ ጠፋ። መስሪ ማለት ነው። ቢናሃያ ጥሩ መሐንዲሶች ተኮናተሩት። ይሄ ሰውየው ተያዘ ይባላል ታሪኩ፣ አላሁ አለም ተይዟል ነው በመስር ድረስ ሄደው ማለት ነው። ቢናሃያ ዞሮ ይሄንን አዲስ ተኮናተሩት። በሚገርም ነገር እንደ አዲስ መሰረት እያወጡ ከጎኑ ሌላ ብረት እያስገቡ ማለት ነው። በጣም የሚገርም አሰራር ይሰራል። ወላሂ ይሄ መስጂድ ከነበረው ጅዳር ላይ ድጋሚ አሙድ እየወጣ ነው የተሰራው። የድሮ የሞተ ነበር ስናወጣው ብረቱ ማለት ነው በሰው ብቻ ያ ዝንቦችን የምታከብረን ያስገባል። ያው ዱንያ ታውቃለህ እና እንደዚህ አይነት ነገር ነው። መቼም ከቤተሰቦች ብቻ ተሰየም እኮ ቢሆን እንደዚህ ነው። እና ይህ ቪዲዮ ይህ ቀብር ይሄን ይመስላል። ዞሮ በማንኛውም ነገር ላይ ጠለብል ሐጃ የሆነ ነገርን ጉዳይን መፈለግ ከማንኛውም ቀብር ላይ ጉዳይን ሐጃ መፈለግ ሽርኩን ሽርክ ነው። ሽርክ ሌላ ሽርክ ሌላ፣ እዚህ ውጭ ሌላ ትርጉም የለውም። ሽርክ ማለት ከአላህ ውጭ ያለን ነገር መጠየቅ ማለት ነው። ስለዚህ እዚህ ቦታ ላይ ረሱል ሰለም ዚያራን ፈቅደዋል። ምክንያቱም ዚያራ ደግሞ ትዘክረኩም አኺራ አኺራን ታስታውሳችኋለች እና ቀልብን ያረጥባል ቀብርን መዘየር። ከዛ አንጻር ብቻ ነው ቀብር የተፈቀደው ዚያራ እንጂ ሌላ ነገር አይደለም። ስለዚህ ኢንሻአላህ አላህ የርዙቅና ሁስነል ኺታም። ሰላም አለይኩም።
ባረከላሁ ፊክ። በቃ ይሄን ይመስላል መቅበራው ይሄ ነው። እዛ ላይ ያለው ተራራው ግን በዚህ ያ ተራራ ነው ጀበል ኡሁድ የሚባለው በዛ ጋር ያለው ያ አይደለ ጀበል ኡሁድ ያ ነው። በቃ እዚህ ነበረ በቃ እንዳለ በቃ ጀበል ኡሁድ ነው። እዚህ ጋር ነበረ ፍልሚያው እዚህ ነበረ።
ምን ሆኖ ተቃጥሏል? የተንቀጠቀጠው ተረጋጋ እንጂ አህመድ ዳዊት።
ያላ እንግዲህ በቃ አላህ ሱብሓነሁ ወተዓላ ይቀበለን ዚያራችንን፣ ሁላችሁንም አላህ ይወፍቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ ደግሞ ሌላውን ወደፊት እናያለን ኢንሻአላህ። መስጂድ ቁባ መጀመሪያ ረሱል ሰለላሁ ዐለይሂ ወሰለም የሰሩት መስጊድ ነው እሱ።